ዘፈን ኃጢአት ነው።
ዛሬ እነኛ የባጢል ሰዎች በእኛ ሜዳ ላይ እየተጫወቱ ነው። ባረከላሁ ፊኩም።
ጀነት ለመግባት ንግግርህን አሳምር፣ ምግብን ለግስ።
ሰላም አለይኩም ወራህመቱላሂ ወበረካቱሁ። የአላህ ሰላም እዝነትና በረከት በያላችሁበት ድረስ ያ ጀማዓ። ዛሬም አዳዲስ ቪዲዮዎችን ወደ እናንተ ይዤ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ ቻናላችንን subscribe በማድረግ፣ ነባር ከነበራችሁ ደግሞ like በማድረግ ቪዲዮን ጀምሩት። ወደ ቪዲዮ።
ወላሂ ፈጥኖ ደራሽ አላህ ነው። ጭንቀትን ሊያስወግድ የሚችለው አላህ ነው። ካለንበት መከራ ነፃ ሊያወጣን የሚችለው አላህ ነው። ደስታ ሊያመጣ የሚችለው አላህ ነው። ርዝቅን የሚያሰፋው አላህ ነው። ልጅ የሚለግሰው፣ ትዳር እንዲሳካ የሚያደርገው አላህ ነው። በሽተኛን ማንም አይድንም ብለው ተስፋ የተቆረጠበትን የሚያቆመው፣ እንዲንቀሳቀስ የሚያደርገው ማን ነው? አላህ ነው። ስለዚህ በአላህ ያለን እምነታችን ጠንካራ መሆን አለበት። በቃ ተወኩል እላይ መድረስ፣ አላህ ይረዝቀኛል፣ አላህ አለልኝ፣ ዱዓም ስናደርግ ይቀበለኛል ብለን እርግጠኛ መሆን ነው።
ማንም የአላህን ሐቅ ላይ ታገሰ እያመስከው ኑረህ ወንጀልህን የሚምርልህ ጌታ ያ ረሕማን።
በሰዎች ህይወት ላይ ከምንም የበለጠ ትልቅ ተጽዕኖ የሚያሳድረው ምንድን ነው ተብሎ ቢጠየቅ የመጀመሪያው ጥያቄ ጓደኛ ቢባል ማጋነን አይሆንም። ሐታ አረቦች ስለ አንድ ሰው ማወቅ ከፈለክ ጓደኛውን ተመልከት እስከ ማለት ደርሰዋል። عن المرء لا تسأل وسل عن قرينه فكل قرين بالمقارن يقتدي إذا كنت في قوم فصاحب خيارهم ولا تصحب الأردأ فتردى مع الردي። ጓደኛውና ሰውየው በሆነ ነገር ስለሚስማሙና ስለሚጋሩ ነው ጓደኛ የሆኑት። ለዚህ ነው መልእክተኛችን ዓለይሂ ሰላቱ ወሰላም ይህን ነገር ትኩረት ሰጥተውታል። المرء على دين خليله فلينظر أحدكم من يخالل። አንድ ሰው በወዳጁ እምነት ላይ ነው ያለው፣ ዲን ላይ ነው ያለው እስከ ማለት ደርሰዋል። ስለዚህ ማንን ጓደኛ ወይም ወዳጅ አድርጋችሁ እንደምትይዙ ተመልከቱ ይላል። ስለዚህ ጓደኛ ስንመርጥ ወይ አብሮን የሚያሳልፈውን ሰው ስንመርጥ እኛን በመልካም እውቀትና በመልካም ተግባር ላይ የሚያግዝ መሆኑን ማረጋገጥ አለብን። ያለበለዚያ ከሁሉ በላይ የቅያማ ቀን እንጸጸታለን። يا ليتني لم أتخذ فلانا خليلا لقد أضلني عن الذكر بعد إذ جاءني እንዳለው ሰው እከሌን ጓደኛ አድርጌ ባልያዝኩ ኖሮ እስከ ማለት ልንደርስ እንችላለን። ይሄ ትልቅ ቁም ነገር ነው። መምከር አንዳንድ ጊዜ እየተቀላቀሉ የሆኑ ሙናሰባዎች ወይም ደግሞ ማህበራዊ ክስተቶች ላይ አብሮ መሆን አንድ ነገር ነው። ግን የልብ ወዳጅ አብሮን የሚውል ሰው ከሆነ መልካም ስራን የሚያስታውስ፣ በዚያ ላይ የሚያግዘን፣ በዓላማችን የሚጋራን መሆን አለበት። ያለበለዚያ የምናልመው ዓላማን የሚያኮላሸው አንዱ ትልቁ መሰናክል ይህ መሆኑ መረሳት የለበትም ማለት ነው።
ያው ኡስታዝ እንደሰማችሁት ነው። ከእንግዲህ ሁላችንም ጓደኛችንን ልንለይ ይገባል። ጓደኛችንን መምረጥ ይኖርብናል። ሁላችንም አሪፍ ጓደኛ ከሆነ አሪፍ ልንሆን እንችላለን። ነገር ግን በዛ ልክ ጓደኛችን የማይረባ ከሆነ እኛም ወደ እሱ ልንጠጋ እንችላለን እና ሁላችንም አላህ ሱብሓነሁ ወተዓላ መልካም ጓደኞች ይስጠን፣ ወደ መልካም ጓደኞችም ያስጠጋን።
ዘፈን ኃጢአት ነው።
እሺ በምን angle ነው አሁን ኃጢአት? እስኪ አንድ በጣም ቆንጆ አጀንዳ፣ እግዚአብሔር ጌታ ይባርክሽ። በእውነት በጣም እግዚአብሔር ደስ ይለኛል። አሁን እንደዚህ ማወቁ እስቲ
ከትላልቆቹ ጋር ተማከር። እንዴ እኔ አላውቅም ይለ ግን በቃ የማውቀው ለሴት ልጅ ዳሌሽ ምናምን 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 እያሉ መስፈን ይመስለኛል ኃጢአት ነው።
አለ መጽሐፍ ቅዱስ ላይ፣ ቁርአን ላይ አለ።
ይመስለኛል። እኔ እኮ በጣም ደካማ ነኝ።
በዚህ ሰዓት እኮ ዩቲ ዓለም እኮ እየጠፋች ነው። ሃይማኖትሽ ላይማ ደካማ መሆን የለብሽም።
አላህ ነቢዩላህ ሙሳ ዓለይሂ ሰላም ስለ አላህ ሱብሓነሁ ወተዓላ ከተናገሩት በጣም ቀልብ የሚይዙ ንግግሮች መካከል አንዱ ይሄ ነው። ላ የዚሉ ረቢ አሉ፣ ጌታዬ አይሳሳትም አሉ። ወላ የንሳ የሚረሳም ጌታ አይደለም። በሆኑ ችግሮች ውስጥ ላልፍ እችላለሁ። መከራና ፈተናዎቹ ምናምን እየተደራረበ ሊሆን ይችላል። እንዲህ መሆኑንም አላህ እያየ ነው። ተሳስቶ ግን አይደለም። 1000 ጊዜም ልጥራው፣ አንድ ጊዜም ልጥራው፣ ያቺን የጠራሁትን ጥሪ ረስቷትም አይደለም። ላ የዚሉ ረቢ ወላ የንሳ። ያ ሰላም።
አስቡት እስቲ እየሰገዳችሁ እየጾማችሁ ማለት ነው መጀመሪያ ጀሀነም ከሚገቡት ውስጥ ስትሆኑ እንደዚህ አይነት አደጋ የሚያጋጥማችሁ መች መሰላችሁ? የምትሰሩት ስራ ለአላህ ብላችሁ ማሰሩት ከሆነ፣ በምትሰሩት ስራ ላይ ኢኽላስ ከሌላችሁ ማለት ነው፣ ሰላት እየሰገዳችሁ እየጾማችሁ ማለት ነው፣ ስራችሁ ማለት ነው መና ነው ማለት ነው የሚቀረው። ኢብኑል ቀይም እንዲህ ይላሉ።
إذا لم تخلص لا تتعب። በምትሰራው ስራ ላይ ኢኽላስ ከሌለ፣ የምትሰራው ስራ ለአላህ ብለህ ማትሰራው ከሆነ ብዙ እንዳትደክም ይላሉ። ምክንያቱም ስራ ተቀባይነት አይኖረውም ማለት ነው። የምትሰራው ስራ ለአላህ ብለህ ማትሰራው ከሆነ፣ የምትሰግደው ለአላህ ብለህ ካልሆነ፣ የምትጾመው ለአላህ ብለህ ካልሆነ፣ ሰዎች ይዩልኝ ይስሙልኝ ብለህ የምታደርገው ከሆነ የመጀመሪያ የጀሃነም መግቢያ ይሆናል ማለት። አላህ ስብሓነሁ ወተዓላ በማንኛውም ስራ ካጋራህበት ስራህን አይቀበልህም። አላህ ስብሓነሁ ወተዓላ ለሱ ብለን ብቻ የሰራነውን ስራ ነው የሚቀበለን እና በምንሰራው ስራ ላይ እኽላስ ይኑረን። ወሰላሙ አለይኩም።
አለይኩም ሰላም ወረሕመቱላሂ ወበረካቱ። ሁላችንም ለአላህ ብለን ስራችንን እንስራ፣ ወደ አላህ የምንመለስ፣ ለሰው ይዩልኝ ብለን ምንም ነገር በቃ ከማድረግ እናቁም። እስኪ ሁላችንም ለአላህ ብለን እንስራ። ወላሂ አንዳንዴ ሳናስባቸው የምንሰራቸው ስራዎች ወደ አላህ ያቃርቡናል። አንዳንዴ ደግሞ ለሰው ይዩልን ብለን የምንሰራቸው ስራዎች ከአላህ ያርቁናል፣ ያጠፉናል። እና ሁላችንም ሊላህ ብለን መስራት ይኖርብናል። መልካም ስራዎችን ስንሰራ የሚሆን ምንም ነገር ስናደርግ ለአላህ ብለን መስራት አለብን፣ ሁሉንም ነገር ማለት ነው።
ዛሬ እነኛ የባጢል ሰዎች በእኛ ሜዳ ላይ እየተጫወቱ ነው። ባረከላሁ ፊኩም። የባጢል ሰዎች በእኛ ሜዳ፣ እኛ ሐቁን አፍነነዋል። መስጂድ ውስጥ እውነትን ማለት ነው፣ ብርሃንን፣ ሐቁን፣ ቁርአኑን፣ ወደ ጀነት የሚወስደውን መንገድ እኛ በዚህ ልክ ስንዘናጋ ያዩት በራችንን አንኳኩ መጥተው ቁርአን እየያዙ፣ የቁርአን አንቀጽ ጥቅስ እየያዙ፣ ሐዲስ እየያዙ አደባባይ ላይ ወጥተው ለምሳሌ ምን ይላሉ? እናንተ ሙስሊሞች ዝም ብላችሁ ትሰግዳላችሁ እንጂ ቁርአናችሁ ላይ እኮ ሰጋጆችን ያወግዛል። فويل للمصلين። ሙስሊሙ فويل للمصلين ሲቀራለት አሃ ቁርአን ነው ለካ አያውቅም። በምን አይነት መልኩ እንዴት እንደሆነ አያውቅም። እዚህ ድረስ ይጫወቱበታል ማለት ግን በዲን በእውቀት የታነጽን ከሆንሳ فويل للمصلين ለሰጋጆች ወየውላቸው። ምን አይነት ሰጋጅ? እዛው አብራርቶታል። الذين هم عن صلاتهم ساهون፣ እነኛ በሶላቶቻቸው የሚዘናጉ ሰዎችን ነው አላህ ያስጠነቀቀው ያስፈራራው ማለት ነው። አያችን እናንተ እኮ ቀጥተኛው መንገድ ላይ አይደላችሁም፣ እናንተ እኮ ሐቁን መንገድ አላገኛችሁም፣ ገና ምራን እያላችሁ ጌታችሁን እየጠየቃችሁት ነው ይላል። ምስኪን ሶላት ውስጥ ስንገባ ምን እንላለን? اهدنا الصراط المستقيم፣ ቀጥተኛውን መንገድ ምራን እንላለን። ምራን ማለት ምንድነው የተፈለገበት እዚህ ጋር? أي ثبتنا ማለት ነው፣ አጽናን ማለት ነው። የማንስ መንገድ ነው የተለመነው? أنعمت عليهم من النبيين والصديقين والشهداء والصالحين፣ የነቢያቶችን መንገድ ነው፣ የጻድቃኖችን መንገድ ነው፣ የሹሃዳዎችን መንገድ፣ የሷሊሖችን መንገድ ነው፣ የቀደምቶች የደጋጎችን መንገድ ነው። ቀጥለን እሳ ምን እንላለን? غير المغضوب عليهم ولا الضالين። مغضوب عليهم የሁዶች ናቸው፣ ضالين ነሷራዎች ናቸው። የአይሁድና የነሷራ መንገድ ያልሆነውን እያለን እየለመንን ነው። በዚህ ልክ መከላከል ካልቻለን አደጋ ነው። بارك الله فيكم።
ጀነት ለመግባት ንግግርህን አሳምር፣ ምግብን ለግስ፣ አብላ። ሰዎች ሲተርፋቸው ቆሻሻ ውስጥም ይደፉታል። የተረፋቸው ምግብ ለሚስኪን ሰጡ ማለት ሰጡ አይባሉ። ተስማማን? ሰጡ የሚባሉት መቼ ነው? ከሚወዱት፣ ከሚያፈቅሩት፣ ከሚጓጉለት ምግብ አንስተው ሲሰጡ። ዛሬ በተለይ በተለይ የተንደላቀቀ ህይወት ውስጥ የሚኖሩ፣ በተለይ አረቡ ደሴት ውስጥ ምግብ እንደ ጉድ ይደፋል። እንደ ጉድ። በአይኔ ያየሁትን ነው የምናገረው፣ ወሬ አይደለም። አፍሪካውያን የሚበሉት አጥተው ተርበው በረሃብ የሚቃጠሉ ስንትና ስንት አሉ። የተንደላቀቀ ህይወት ውስጥ የሚኖሩት ግን ከአቅማቸው በላይ የሆነ የምግብ አይነት ይሰራል። ሰራተኞች ሁል ጊዜ ፈትዋ የሚጠይቁት ይሄንን ነው። ተቸገርን፣ ምን እናድርግ? ይሄን አይነት ምግብ ስሪ ይባላለሁኝ፣ እሰራለሁ። አይበሉትም። ነካ ነካ አድርገው ይመልሱታል። ምን ላድርገው ስላቸው ፍሪጅ ውስጥ አስቀምጭ ይሉኛል። ከ3 ቀን ከ4 ቀን በኋላ ድፊው ይባላለሁ ትላለች። አያችሁ፣ ይሄንን ምግብ አንስተው ለሚስኪን መስጠት አልታደሉም። 3 ቀን 4 ቀን ፍሪጅ ውስጥ ይቀመጣል። አንዳንዶቹ እንደውም ለሚስኪን እንዲሰጥላቸውም አይፈልጉም፣ እንዲደፋ ነው የሚፈልጉት። እድለቢስነታቸውን አያችሁ። ጥሩ፣ ከምትወደው፣ ከምታፈቅረው፣ ከምትጓጓለት ምግብ አንስተህ ስትሰጥ ጀነት ትገባለህ፣ ከጀሃነም ትድን።
በቁርአናችንና በሐዲሳችን ላይ የሌለ ሌሎች ብቻ የሚጠቀሙበትን ስም መጠቀም ትክክል አይሆንም። የአላህ ስም አይደለም። ለምሳሌ እግዚአብሔር የሚለውን መጠቀም በኢስላም አይፈቀድም። ሰዎች በአማርኛ ፈጣሪ ማለት ስለሚመስላቸው ነው። ግን እንደ ስያሜ ነው እነሱ የሚጠቀሙበት። እኛ ለአላህ ስያሜ አላጣንም። ولله الأسماء الحسنى فادعوه بها وذروا الذين يلحدون في أسمائه سيجزون ما كانوا يعملون። ለይቶ ማወቅ ያስፈልጋል። የአላህ ስብሐነ ወተዓላ ስሞች በቁርአንና በሐዲስ የተረጋገጡ እንጂ ከሌሎች የሚወረሱ አይደሉም እና ማለት ነው።
ለሰዎች ስትቆረሱ፣ ለሌላው መኖር ስትጀምሩ ህይወታችሁ የተባረከ ይሆናል። ልጆቻችሁ ይሰምራሉ፣ ፋናችሁ ይደምቃል። መልካም ነገር ሁሌም ከእናንተ ጋር ይሆናል። ይባረካል ህይወታችሁ።
የአላህ ረሕመት እዝነት ይከባችኋል።
የዛሬው ቪዲዮአችን ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።